ሰላም ሰላም፣ እንዴት አላችሁ? የጌታ ቤተሰቦች፣ የጌታ ጸጋና ሰላም ከእናንተ ጋር ይሁን። ውድ የኢትዮጵያና የኤርትራ ልጆች፣ ታላቅ የምስራች ይዤላችሁ መጥቻለሁኝ። ይሄም ደግሞ ለመጀመሪያ ጊዜ ከኢትዮጵያ ውጪ መልካም ወጣት በኤሜሬትስ በሚል ከኢትዮጵያ ወንጌላዊት ቤተ ክርስቲያን ኤሜሬቶች ጋር በመተባበር የሚዘጋጅ ሲሆን October 10፣ 11 እና 12 ለ3 ቀን ይቆያል ማለት ነው። ሁላችሁም ተጋብዛችኋል። በዛ ጊዜ እንማራለን። መልካም ወጣትን በኤሜሬትስ በቆንጆ ሁኔታ እግዚአብሔር ይረዳናል እያዘጋጀ ነው ይገኛል። አሁን የምገኘው እንደምትመለከቱት በራዲሰን ብሉ ዱባይ ሆቴል ውስጥ ነው ያለሁትኝ። አስፈላጊውን ዝግጅት እየጨረስን ነው። ሁኔታዎች እየተመቻቹ ነው። የምንጠብቀው የእናንተን መምጣትና የቀኑ መቅረብ ብቻ ነው። ስትመጡ መጽሐፍ ቅዱስ፣ እስክሪብቶ፣ ማስታወሻ ደብተር ይዛችሁ በመምጣት መልካም ወጣትን በኤሜሬትስ የመጀመሪያውን ተካፋዮች እንድትሆኑ በጌታ ፍቅር እጋብዛችኋለሁ።
ወደ ብርሃኑ አመጣን፣ መስቀሉ ተናገረ። ማር ሲል በደል ተሻረ፣ ማር ሲል በደል ተሻረ፣ ማር ሲል በደል ተሻረ።
ያው እንግዲህ ወይ እንቀጥላለን ወይ ደግሞ እንቀጣጠላለን እንዳለው ከመቀጠል ውጭ ምንም አማራጭ የለንም። እግዚአብሔርን እናመሰግናለን። በዚህ የእግዚአብሔር ጸጋ ይገለጣል። ብዙዎች ይፈታሉ፣ ወደ ቤተሰባቸው፣ ወደ ቤተ ክርስቲያናቸው መልካም ዜጋ፣ መልካም ትውልድ ሆነው ይቀየራሉ የሚል እምነት አለ። ብዙ ቁጥር ያለው ሰው የሚይዝ አዳራሽ ነው እያዘጋጀን ያለ ነው። እግዚአብሔር አምላክ ይረዳናል። ጸልዩልን። ፕሮግራሙ ላይ በመካፈል እንደዚሁም ደግሞ ሰዎች እንዲካፈሉ ግብዣ በማድረግ ከኛ ጋር አብራችሁ የእግዚአብሔርን ስራ እንድትሰሩ በጌታ ፍቅር ጠይቃችኋለሁኝ። ይሄ ደግሞ በዚህ ብቻ የሚቀር አይደለም፣ በመላው ዓለም ይቀጥላል ማለት ነው። ነገር ግን ኤሜሬትሶች ሞዴል ሆነው ለመላው ዓለም መልካም ወጣትን ያደርሳሉ። ወዳችኋለሁ። የጌታ ጸጋና ሰላም ከእናንተ ጋር ይሁን።